ሃሌ ሉያ። ደብር ርጉዕ።
እንደ ጠል ወረደ።
ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም አሜን። ለዚች ሰዓት ለዚች ጊዜ ላደረስከን አቤቱ እናመሰግንሃለን። አቤቱ እናከብረሃለን። አቤቱ ቅዱስ ስምህንም እናመሰግንሃለን። ጉልበት ሁሉ የሚሰግድልህ የሚንበረከክልህ አቤቱ እንሰግድልሃለን። አቤቱ አንደበት ሁሉ የሚገዛልህ አቤቱ እንገዛልሃለን። የጌቶች ጌታ የአምላኮችም አምላክ አቤቱ እንሰግድልሃለን። ቅዱስ ልጅን እንዲህ ብላችሁ ጸልዩ ብሎ ቅዱስ እንዳስተማረህ እንዲህ በማለት እንጸልያለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ጽድቅን ሁሉ መፈጸም ይገባናል። ይህን የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የተናገረው ለቅዱስ ዮሐንስ ነው። ቅዱስ ዮሐንስ ይህን የተናገረበት ጌታ ባሪያ ወደ ጌታው ይሄዳል እንጂ ጌታ ወደ ባሪያው ይመጣልን ብሎ በጠየቀው ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። ቅዱስ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ በምድረ በዳ የሚያስተምር ባሕታዊ ነው። ቅዱስ ዮሐንስ የጌታን መንገድ ያዘጋጀ፣ ጥርጊያው እንዲስተካከል፣ ጎድጓዳው እንዲሞላ፣ ስርጉጥጉጡ ሁሉ እንዲስተካከል እያደረገ የሚያስተምር ባሕታዊ ነው። ለቅዱስ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ መንገድን አስተካክሎ የጠበቀ፣ እንግዲህ ንስሐ ግቡ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ እያለ የሚያስተምር ነው። ነገር ግን ቅዱስ ዮሐንስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ በዮሐንስ እጅ ሊጠመቅ መጣ ነው የሚለው። የዚህን ጊዜ ሲመጣ ቅዱስ ዮሐንስ አየና ጌታ ባሪያ በጌታው እጅ ይጠመቃል እንጂ ባሪያ በጌታው እጅ ይጠመቃል፣ ጌታ በባሪያው እጅ ይጠመቃልን ብሎ ተናገረ። አሁንስ እንግዲህ ጽድቅን ሁሉ መፈጸም ይገባናል፣ እንግዲህ ፍቀድልኝ ሲለው ፈቀደለት። የዚህን ጊዜ ጌታችን ከሦስቱ አካል አንዱ አካል እግዚአብሔር ወልድ ኢየሱስ ክርስቶስ ተጠመቀ፣ በዮርዳኖስ ወንዝ ተጠመቀ ነው የሚል። ከተጠመቀ በኋላ ወጣ። የዛን ጊዜ ሲወጣ ሰማያት ተከፈቱ፣ ሰማያት ተከፈቱ። በሰማይ መከፈት መዘጋት የለበትም። ነገር ግን አስተርእዮ የማይታይ አምላክ ታየ። ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ የተወለደው እግዚአብሔር ወልድ ኢየሱስ ክርስቶስ በማእከለ ዮርዳኖስ የአንድነት የሦስትነት ምስጢር ተገለጠ ነው የሚለው ወንጌላዊ ቅዱስ ዮሐንስ። ተገለጠ። ምን ምን ነው? እግዚአብሔር አብ በሰማይ ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ እርሱን ስሙት፣ ልጄ የምወደው ልጄ ነው፣ እርሱን ስሙት። እግዚአብሔር ወልድ በተለየ አካሉ ቆመ ማእከለ ባሕር፣ በማእከለ ባሕር ቆሞ ርግብ በራሱ ላይ ሲያርፍ፣ ይሄ አንድነት ሶስትነት የተገለጠበት ምስጢር ነው። ዛሬ ምስጢሩ ብዙ ነውና እንደዚህ እጥር በማለት እናሳጥረውና እግዚአብሔር እንኳን አደረሳችሁ፣ እንኳን አደረሳችሁ።
ቃለ ሕይወትን ያሰማልን። የቃል ኪዳኑ